Hi ውዶቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ በአዲስ ቪዲዮ ተመልሼ ብቅ ብያለሁኝ ማለት ነው። ተጠፋፍተናል፣ በጣም ጠፍቻለሁኝ። እንግዲህ ይኸው አሁን ላይ ቶሎ ቶሎ እመጣለሁኝ ብዬ አስባለሁኝ። ዛሬ የመጣሁበት ቪዲዮ ምን መሰላችሁ? እንግዲህ የሄቨን አባት ብቅ ብሏል ካለበት ማለት ነው። እስከ ዛሬ ሳናየው ሳንሰማው እንግዲህ ዛሬ ሚስቴ ከድታኛለች፣ ውሸቷን ነው ሳንፋታ ብሎ ብቅ ብሏል ማለት ነው። እና አሁን ጊዜው ነው ወይ እሱን የሚልበት? እውነት እኔ በጣም ነው የተናደድኩትኝ። እግዚአብሔር ምስክሬ ነው የምላችሁ። እሱ አጠገቧ ቢኖር ኖሮ፣ ባሏ አጠገቧ ቢኖር፣ እሱ አጠገቧ ቢኖር ኖሮ እች ልጅ ባልተደፈረች ነበረ። ማንም እንደሌላት ብቻዋን እንደምታሳድግ ስላወቁ ነው የደፈሯት እች ልጅ። እና በጣም ነው ያዘንኩትኝ። እሱ ቤቱን ትዳሩን አክብሮ ቁጭ ቢል ኖሮ ይሄ ሁላ ነገር ባልተፈጠረ። እንደገና ደግሞ ልጅን የሚያክል ነገር ተደፍራ፣ ልጅን የሚያክል ነገር ሞታ፣ ስለ ልጁ ድምፅ ለምን አልሆነ? አሁን ሚስቴ እዚህ ጋ፣ ሚስቴ እዚህ ጋ እንዲህ ብላ ሳፈታኝ ፈትቻት እንዲህ ብላ እያለ እያለ የማስፈራራት ሙከራ ብዙ ነገር እንግዲህ ዮሃ ሚዲያ ላይ ገብታችሁ ብዙ ነገር ያለው በጣም ነው የሚያሳፍረው። እውነት እኔ በጣም በጣም ነው ያፈርኩትኝ። እውነት አንዳንድ ሰዎች ደግሞ ከዘር ጋር አገናኝተውበት እሷ ዋሽታለች፣ እሷ እንትን የፈለገ ነገር ትዋሽ፣ የፈለገ ነገር ታድርግ፣ ፍትህ ለልጄ ብላ ነው የመጣችው ሴት። ፍትህ ለሄቨን ነው ያለችው። ፍትህ ለልጄ። እሱ ለምን ፍትህ አባት አይደል እንዴ? ወንድ ልጅ አይደል? ኧረ በጌታ ስም በጣም ነው ብቻ የምታሳፍረው። በጣም ነው የምታሳፍሩት። እሱን ደግፋችሁ ከዘር ጋር እያይዛችሁ ትግሬ ስለሆነ ነው፣ ትግሬ ስለሆነ ነው የምትሉ ሰዎች በጣም ነው የምታሳፍሩት። Okay፣ ትግሬና አማራ፣ ትግሬና ኦሮሞ፣ ትግሬና ምናምን የመጀመሪያ አይደለም ሲጋቡ፣ ከጥንት ጀምሮ ሲደረግ የነበረ ነው። ምንም አዲስ ነገር የለም። ስለዚህ የሌላውን እንዲህ ትዳር እንዲህ እንትን አትበሉት። በዚህ ጉዳይ ላይ አሁን እንዲህ ከዘር ጋር አታያይዙት። ሁሉን ነገር እንዲህ ከዘር ጋር አያይዛችሁ ከዘር ጋር እንትን ብላችሁት አትዘልቁትም። Sorry፣ እውነት ከልብ ሆኜ ቶሎ ቶሎ ነው እያወራሁባችሁ ያለሁትኝና ይቅርታ፣ እውነት በጣም ነው የተሰማኝ። እና እሱ ቢኖር ኖሮ እቺ ልጅ ባልተደፈረች ነበር። እንደገና ደግሞ ፍትህ ለልጄ ብሎ ለምን አልመጣም? አሁን ጊዜው ነው፣ አሁን ጊዜው ነው ወይ ስለ እንትኑ የሚያወራበት? ገና ለገና እንግዲህ ቤት ተሰጥቷታል ወይ እቺ ትንሽዬ ብር አለ ምናምን ብሎ ነው እንጂ አሁን ስለ ትዳሩ የሚያወራበት ጊዜው ነው። አንድ አመት ከምናምን ተከራይታ ቁጭ ብላለች ለብቻዋ ተብሏል። ያኔ የት ነበረ? ለምን አልወጣም? ለምን ቁጭ አላለም አብሯት? እንግዲህ ሌላ case ም ቢኖረው okay፣ በቃ case ኖሮት ለብቻዋ እየኖረች ነው፣ ለብቻው እየኖረ ነው አይደለ? አሁን ላይ ግን ጊዜው አይደለም። ስለ ትዳሩ እንዲህ ከርታኝ ነው፣ እኔ እያለው ባል የለም ለብቻ ነው ማሳድገው ምናምን ብሎ መምጫው ጊዜ አይደለም። እንደ ባዳ ልጁ ነች እኮ የሞተችዋ። ልጁ እስከሞተች ድረስ ስለ ልጁ ነው መውጫው ያለበት፣ ስለ ልጁ ነው ማንባት ያለበት እንጂ ስለሌላ ነገር የሚጮህበት፣ ስለሌላ ነገር የሚያወራበት ጊዜው አይደለም። እውነት እውነቴን ነው የምለው። እንደ ባዳ እንኳን ማንም የማያውቃት ነው፣ ሁሉም ሰው ነው ያነባው። ከልቤ ከልቤ ነው ያዘንኩትኝ። እንደ ልጄ ልጄስ ብትሆን ልጄ ብትሆንስ ብዬ ነው። ሁላችንም ተንገብግበን ነው እንትን ያለው እና ለምን እሱ እሳት ለምን እንደዛ አላንገበገበውም? Why ለምን የልጁ መሞት ሳያንገበግበው ቀርቶ የእሷ ባል እያለ ሳፈታኝ ፈታችኝ ብላ አወራች ብሎ አንገበገበው? የትኛው ነው አንገብጋቢ ጉዳይ? እንደው በእናታችሁ እናንተ ራሳችሁ ፍረዱ። የትኛው ነው አንገብጋቢ ጉዳይ? የልጁ ጉዳይ ነው ወይስ እዚህ ጋር ዋሸች ብሎ ነው? ትዋሽ ትዋሽ። ድሮስ እንደዚህ አብረሃት ያልተቀመጥ ከአንተ ብትቀመጥ ኖሮ የሁላ ነገር ባልመጣባት ነበረ። ገባ? ስለዚህ ብትዋሽም ይገባታል። ፈትቼዋለሁ ለብቼ ነው ብትልም ይገባታል። አንተ ኖረህም እንዳልኖርክ ነህ። አንተ ቤት ውስጥ ተሰብስበህ ቤት ውስጥ ተሰብስቦ ቢቀመጥ ኖሮ እቺ ሴት ባልተደፈረች ነበረች። ህፃን አንድ ፍሬ ልጅ ተደፍራ ባልሞተች ኖሮ። 25 ዓመት ያንሳታል ልጄን የደፈረ። ፍትህ ብለህ ለምን አልወጣህም? ወንድ ልጅ አይደለ? ለምን ሄደ አንገቱን ለምን አላልከውም? ወንድ ልጅ አይደለ? ለምን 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 አልተበቀልክም? አሁን እዚህ ጋር እንትን ብለህ የማስፈራራት ነገር ምናምን ድምፅ ምናምን በዋትሳፕ የማይልክላት ጉድ የለም። እና በጣም ነው የሚደብረው። በጣም ነው ያዘንኩትኝ። አሁንም ቢሆን ፍትህ ለሄቨን። አሁን የእሷን ስም ለማቆሸሽ የእናትየውን ስም እንትን ለማለት የሚደረግ ጥረት ነው። ውዶቼ please፣ እንደዚህ አይነት ነገር እንደው ሰው ነንና እንደ ሰው ስናገናዝብ እኔ እንጃ ለምን ስለ ልጁ አልጮኸም? መጀመሪያ ስለ ልጁ ከጮኸ እኮ በኋላ ከዛ በኋላ ስለ ትዳሩ የሚያወራ እንዲህ ዋሽታ እንዲህ ብላ እንዲህ ብላ ይበል። መጀመሪያ የልጁን መስመር እሱ ፈሪ ነው አይደለ? እሱ የልጁን እንትን አልተበቀለውም። ስለዚህ ህግ ይዞለታል። ህግ ስለያዘው ያንን ህግ እንኳን ለምን እንዲፈጸም ለምን አልቀጠለበትም? ከዛ በኋላ ስለ ሌላ ታሪክ ማውራት ይችላል አይደል? ከዛ በኋላ ስለ ሌላው ታሪክ አውርቶ ምን ብሎ ምናምን። አሁን ላይ ግን እሱ እንደ ሴት መበቀል ስላልቻለ እሷ ደግሞ እንደ ወንድ ሆና ፍትህ ለልጄ ብላ ለዓለም አዳርሷለች። ስለዚህ ከእሷ ጎን ነው መቆም ያለብን ውዶቼ፣ ከእሷ ጎን እንቁም please እላችኋለሁ። ከዘር ጋር የሚያገናኙትም ዝም ብለው ነው። ምን ስራ የቲክቶክ ይሄ follow ምናምን መሰብሰቢያ፣ ዩቱብም ከሆነ ዩቱብ ዝም ብሎ ወሬ ዝም ብሎ አይደል? ከዘር ጋር ዘር ሲሆን ሁሉም ኦ ብሎ ይነሳል። ገባችኋ? ጥሩ ነገር ሲወራ ማንም አይፈልግም። ብዙ ጊዜ አይታችሁ ከሆነ ግን ስለ መጥፎ ስለ ዘር ምናምን ምናምን ሲወራ ሰው ብሎ ነው የሚነሳው። ያንን ስለሚያውቁ ነው፣ አውቀው ነው ከዘር ጋር ያያያዙት እንጂ እንደ ሰው ስናስበው የሁላችንም ራሳችን የሚመልስልን መልስ አለ። እኔ መለሰልኝ መልስ ውሸቱን ነው። ውሸታም ሌባ ነው። የልጁ ነገር ሳያንገበግበው፣ የልጁ ነገር ሳይቀብር፣ ቀብር እንኳን አልሄደም፣ ሬሷን እንኳን ሄዶ እንኳን መቃብሯ ላይ እንኳን ያልቆመ ይሄ ምን እንጃ ምን ብዬ እንደምሳደብ እኔ አላውቅም። አልሳደብም፣ ብቻ ባለጌ ሰው ነው። ስለዚህ ይህንን ሰው ሚዲያ ላይ መጥቶ ገና ለገና ይህንን ነገር ሲያወራ አትመኑት፣ አትመኑት። እውነት ይህንን ሰው እንደውም አዋርዶ አሸማቆ ሁለተኛ ሚዲያ ላይ እንዳይወጣ አድርጎ መመለስ ነው የሚያዋጣው እላችኋለሁ ውዶቼ። በዚህ አጋጣሚ ዮኒ ማኛ በጣም ነው የማመሰግንህ። Thank you። ብዙ ጊዜ ዩቱቤ ላይ እንትን አረጓለሁኝ፣ የእሱን እለቀዋለሁኝ እና የሆነ በቃ አንዳንድ ያው የሰው ልጅ ስንሆን አንዳንድ ነገር እኔም የሆነ መጥፎ ባህሪ ያለብኝ፣ ጥሩ ባህሪ ያለብኝ፣ ጥሩ ጥሩ ነገሩን ዩቱቤ ላይ እለቀዋለሁኝ፣ መጥፎ ነገሩ መጥፎ ነው በቃ። ስለዚህ ስለ ሄቨን የተናገረው ነገር በጣም ተመችቶኛል። ስለ ሴቶች ጥቃት፣ ስለ ሕፃን ብዙ ጊዜ የሆነ አንዳንድ እንትን የሆነ ጥሩነት አለብህ እና እሱን እሱን ሳላደንቅ አላልፍም። Thank you፣ እናመሰግንሃለን። ቀጥልበት እላለሁኝ። የእሱን ደግሞ ቪዲዮ እጋብዛችኋለሁ ማለት ነው። በጣም ነው የማመሰግነው። ቶሎ ቶሎ ነው ቲንኪ ያወራሁት። Thank you። እንግዲህ ቪዲዮ ከተመቻችሁ ሁል ጊዜ እንደምላችሁ like፣ share፣ subscribe እንዳትረሱ እላለሁኝ። Bye ውዶቼ፣ አመሰግናለሁ። Thank you።
የሴቶች መብት ኢትዮጵያ ላይ ምንም ነገር የለም። ምንም። እግዚአብሔር ይሁናችሁ። እኔ ሴቶች እግዚአብሔር ይሁናችሁ። ኢትዮጵያ ባትኖሩ ምርጫ አሜሪካን ሀገር ብትኖር ይቺ ሴት እናቱ ወልደዋለች። አውሮፓ ብትኖር፣ ካናዳ ብትኖር ይህ አይነት ችግሮች አይኖሩም። ኢትዮጵያ ላይ ስለሆነ ሰብሮ ይገባል። 80 እስካልተቀደደ ወንድ ልጅ ቤቱ መምጣት ይችላል። ተከራይ አትከራይ ምንም የሚመለከተው የለም። ነዋሪነቷ ባህር ዳር ነው። ለ3 ወር ነው የመጣችው። Case ዋ ፍትህ እንዲያገኝ ለዛ ነው የመጣችው። ለየትኛው ጉዳይ? ለልጇ። ለልጄ ፍትህ ስጡኝ ነው ያለችው። ምንም የባል ጉዳይ አልነበረ፣ የምን ጉዳይ አልነበረ። ፍትህ ለልጄ ይህንን ያለችው። ምንም ሌላ ነገር አጀንዳ ይዛ አልመጣችም። ፍትህ ለልጄ፣ እኔ እህታችሁ አይደለም ወይ? እኔ ወገኖቼ አይደለ ወገናችሁ አይደለም ወይ? ፍትህ ለልጄ። ይሄ ሰውዬ ወፍ አልነበር። መጣች። መታም አብሯት አልነበረ። አብሯ ከሆነ ለምን አልመጣም? ፍትህ ለምን አብሮ አልጠየቅም? እስቲ ንገሩ። ፍትህ አብሮ ለምን አልጠየቅም? ከእሷ ጋር ሄዶ አዎ የልጃችን ፍትህ ያስፈልጋል፣ 25 ዓመት በቂ አይደለም፣ እንዲያውም ከእስር ሊወጣ ነው፣ እንዲያውም ወደ ሌላ ሀገር ሊሄድ ነው እየተባለ ነው። ስለዚህ ፍትህ እንፈልጋለን ብሎ አብሯት እንዴት አልመጣም? አይጠይቁም። አልጠየቀም። ምንም ነገር ውስጥ የለም ይሄ ሰውዬ ምንም ነገር ውስጥ። ከዛውን ምን ላይ መጣ? ኦ ቤት ተሰጣት ሲባል ሰማ። ቲክቶክ ላይ የማይረባ ሳንቲም 500 ዶላርም አይሞላም የተሰጣት። በነገራችን ላይ $500 አይሞላም። I'm sorry, I'm sorry፣ $5,000፣ 1 ሚሊዮን coin አይደል? $5,000 ነው የሞላል። በ$5,000 ነው እንግዲህ ይሄን ያበደው እና የቀበሌ ቤት ነው የተሰጣት። ያ ነው የተሰጣት። ይሄንን ነው እንግዲህ ያበደው።
ያበደው ይሄ ነው። ሲያወራ ስሟን ለማጥፋት ሲሰራ የነበረው እኔና የሚስቴ ጉዳይ ቤት ነው የምንጨርሰው አይደል? ማናችንም ብንሆን ትክክለኛ እውነተኛ ባለትዳር የሆነ ቤት ጨርሰዋለሁ። የቤቴን ጣጣ ቤት ጨርሰዋለሁ። ፍትህ የምጠይቀው ስለ ልጄ ነው። ፍትህ የምጠይቀው ስለ ልጄ ነው። ተግባባን። ፍትህ የሚጠየቀው ስለ ልጅ ነው። ይህ ሰውዬ ግን የሚያደርገው ምንድን ነው? ስለ ልጁ አይደለም። ሙሉ ጨዋታው ስለ ልጁ አይደለም። ስለ ልጁ እስቲ ተንሰፍስፎ ያወራበትን ቦታ አምጡ። ሌቦቹማ በዘረኝነት የወሰዱት እነ ሞጣ፣ ቅዳሜ ገበያ እና ህወሓቶች አሁን በዘር ወሰዱት። በአናታችሁ ተተከሉ። በዘር ወሰዳችሁ አልወሰዳችሁ እኛ የምንጠይቀው ፍትህ ለሄቨን። ትዳር አብሮ ይሆናል። ያም የአበሻ ትዳር በአናቱ ይተክል። ምን የሚጠቅም ትዳር አለና? እቃክ ምን የሚጠቅም ትዳር አላችሁ? ስትባሉበት የምትኖሩበት አይደል እንዴ? የትኛው ትዳራችሁ? የትኛው ነው ለሚስቱ የሚንሰፈሰፍ ባለ ትዳር የምታመጡት? ለሚስቱ ስፍስፍ የሚልላት የትኛው ባል ልታመጥ? ዱቄታ የትኛው ሚስቱን ስፍስፍ እያለ የሚያወራላት social media ላይ ሲመጣ የትም ሲሄድ ሚስቴ ናት የሚል ምናምን የት ነው የምታመጣው? ወፍ የለም። እውነት ነው። ምን የፈለገው ጥቅም ፖለቲካ ነው የሰራችሁት። ማነ ሞጣ፣ ቅዳሜ ገበያ እና ደግሞ አሁን ደግሞ ተጋሮች ጀመሩ። ምን አስባችሁ ነው? ትግሬ ስለሆነ ብቻ በሰውነቱ ለምን አታቱ? ከትግሬ የተጋባው እሱ ብቻ ነው? እሷ ብቻ ነች እንዴ ከትግሬ የተጋባቸው? እኛ በቤተሰቤ ከትግራይ የተጋቡ ቤተሰቦች አሉ። ትዳር ላይ ደግሞ በትዳር መጣችሁ ቆሻሾች። ወደ ዘር ከወሰዳችሁት አለው እኔ መግቢያ መውጫ ነው ማሳጣ ደቀቀላ። የሚጠየቀው ፍትህ ለሄቨን ተብሎ ዓለም ያጥለቀልቀውን እሱ ከዳችኝ ይላል። ስለ ልጁ አልጠየቅም። ስለ ልጁ አልጠየቅም። የት ቦታ ነው ጎንደር የተባለው? ትግራይ አይደል የነበረው ስትል በአባት አይደል የሚጠራው? ትግሬ ነው። በአባት አይደል እንዴ የሰው ልጆች የሚጠሩት ኢትዮጵያ ላይ? አብዛኛው ደግሞ ሲቀበጣጥሩ የሚሉት ነገር አለ። እኛም እኮ በቤተሰብ እንደዚህ እንደዚህ ዘር አለን ይባላል። ስለ ልጁ አንድ ነገር ያልተናገረ ሰውዬ እውነተኛ ሰው እሱ ነው እያላችሁ ስትመጡ ምን አይነት አረመኔ እንደሆናችሁ በዛ ነው ያየሁት። ስለ ልጁ አንድ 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 ነገር ያልተናገረ ሰውዬ አንድ ነገር ስለ ልጁ አልተናገረም። እከኮች። ስለዚህ በደንብ አድርገን ነው የምንነግራችሁ። ችግር የለብኝም። በፈለጋችሁት መንገድ ነው አለው። እንደ ብረት ማልነካ ሰው ነኝ። ነው እውነትን ከያዝኩ ለብቻ ይቀራል፣ አልሰማም። እውነትን ከያዝኩ ለብቻዬ ልቅር፣ ለብቻዬ ማንንም አልሰማም። የሄቨን ጉዳይ እግዚአብሔር ብሎ ሕፃናቶችና ሴቶች የማይደፈሩበት ሕግ ኢትዮጵያ ላይ እንዲወጣ ያስደርጋል። የሄቨን ጉዳይ ነው እኛ ያንገበገበን። ይሄ ቤት ጦስ ነው የሆናት። ይሄ ቤት ባይሰጣን ኖሮ ይሄ እርምጥምጥ አጠገቧ አይደርስም ነበር። አጠገቧ አይደርስም። ስለ ልጁ አልዘገነነውም። እንዴት ሆና እንደሞተች እያወቀ ምንም አልተሰማውም። ምንም ነገር አልተሰማውም ስለ ልጁ ምንም። እንዴት ነው የልጅ ነገር የማያማው? የልጅ ነገር የማይሰማው እንዴት ነው? ስለ ጥቅም ስላልሰጣት ጥቅም እንዴት ሊያወራ ይችላል? ስላልሰጣት ቤት ሰጥቷታል። እሱ ዱቄታ እንኳን ቤት ሊሰጣት ቤት ይመጣ ነበር እንዴ? በማስፈራራት አይደል ያላችሁት? አሜሪካ ሆናችሁ እንደዚህ ሚስትን ታስፈራራላችሁ። እናት ትውለድ። የላካቸው voice record ኦች አሉ፣ ላሰማችሁ ድጋሚ። ሚስትን እንደዚህ የምታስፈራራ አሜሪካን ሀገር እውነት ትፈጠራለህ? አውሮፓ ትፈጠራለህ? ዱቄታ ኢትዮጵያ ስለሆነ ነው እንደዚህ አይነት ማስፈራሪያ እያደረግ ቤት ውስጥ ቁጭ ብለህ የምትኖሩ። ማን ይጠይቃል?
ለሚስት ለልጆቻችሁ ክብር የሌሏችሁ ናችሁ አብዛኛዎቻችሁ። እሱ ብቻ ሳትሆን አብዛኛው ወራዶች ናቸው። እካክ ይኸው እዚህ ጋር you alright?
ስሚ፣ በመነጋገር ወይ በመግባባት ይሻልሻል። እንደዚህ አይነት ትልቅ ስልክ አላነሳም፣ ስልክ መዝጋት
ስልክ አላነሳም ማለች ይሳደባል። እንግዲህ
ይሄ ቀላል ነው ለእኔ።
ቀላል ነው።
የባሰ ጥፋት አታጥፊ። ያጠፋሽው ጥፋት ይብቃሽ። ሁለተኛ ክደት ደግሞ እንድትክድኝ አልፈልግም።
ጥፋቱ ምንድን ነው? እስቲ ንገሩት። ጥፋቱን አስረዱኝ። ጥፋቱ ለልጇ ፍትህ መጠየቅ ነው? ጥፋቱ ወንጀል ነው? ስለ ልጅቷ ፍትህ ተጠይቆ ዓለም ከዓለም መዳረሱ ነው ጥፋቱ? ሲሆን ሲሆን አባት ነው ይህን ስራ የሚሰራው። ሲሆን ሲሆን አባት ነው የሚበቀለው። ሲሆን ሲሆን አባት ነው ብዙ ነገር የሚሰራው በዚህ ጉዳይ ላይ እንደ አባወራ እንደ ቤት አባትነት። እሱ ግን የሚያደርገውን ይውል
አልፈልግም፣ እድልም አልሰጥሽም። ስለዚህ ተጠንቅቀሽ ብናወራ በሰላማዊ መንገድ እንትን ብንል አንዲት እንኳን እንትን ሁሉ ነገር ማቆም ይችላሉ። ሚዲያ ብቻ መውጣት ወይ ደግሞ በህግ ጠበቃ አድርገህ አንቺን ማቆም ነው። ስለዚህ ተጠንቅቀሽ ብታወሪ ይሻልሻል። ደብረ ብርሃን እንደተመለስክ ታየኛለሽ። የደቂቃ እድል ነው። እሺ ጉራ ብቻ እንዳይመስልሽ የምናገርሽ ከአይኔ የራቅሽ እንዳይመስልሽ። ሁሉ ነገር አውቃለሁ። ምን ምን እንደምትሰሪ ምን እንዳረግሽ ሁሉ ክደትሽን ስለማውቀው አደባባይ ፊት ነው የማዋርድሽ። ያኛው መስመሬን ደግሞ አሁን አሁን ካልከፈትሽው ታገኘዋለሽ ዋጋሽን።
ይሄ ነው እንግዲህ እንደዚህ አይነት ሰው ነው ባል ተብሎ አብሮ የሚኖረው። በቃ ይሄ እንግዲህ ይሄ ነገር ነው ያለው። ስለ ልጁ ስለምኑ ምንም የሚያወራው ነገር የለም። ምንም በልጁ ጉዳይ ምንም አይነት የሚለው ነገር የለም። ገንዘብ ፍለጋ እኔ መናጢ መናጢ እከክ። ይሄ አሁን በህግ የሚያስጠይቅ እያስፈራራት ኢትዮጵያ ላይ ትክክለኛ ህግ ቢኖር ምን ይደረጋል? ይሄ እስር ቤት ነው የሚገባው። አሜሪካን ሀገር ወዲያው ነው እስር ቤት የሚገባው። እንደዚህ አይነት message ለሰው ከላካችሁ በማንኛውም መልኩ እስር ትገባላችሁ። አውሮፓ እስር ነው የምትገቡት። ኢትዮጵያ ግን እንደፈለጉ ማለት ይችላሉ፣ መደብደብ ይችላሉ። ቤት ገብቶ ራሱ መደብደብ ይችላል። አሁንም ከቤት አልወጣም ማለት ይችላል። ስለዚህ ሴቶች በሴቶች ህግ ላይ ብትሰሩ ኢትዮጵያ ላይ መልካም ነው ብዬ አስባለሁ። መልካም ነው። በኋላ ይቆጫችኋል። ሴቶች ተባብራችሁ የትም ዓለም ያላችሁ powerful ሆናችሁ ኢትዮጵያ ላይ ያለውን የሴቶች መብትና ህግ መቀየር ያስፈልጋል። አለበለዚያ ማንም እንግዲህ 80 ሆነ አሜሪካን ሀገር ሚስት ደውላ ለፖሊስ ከነገረች ትወጣለህ ከቤት። ከውጭ ሆነ ነው የምትነጋገረው። ውጣ ነው ትባል፣ ውጣ ዱቄታም ውጣ ነው ትባል። ሚስት ደውላ አይ እዚህ መኖር አልቻልኩም እያስፈራራኝ ነው ካለች በሰከንድ ትወጣለህ። ከዛ በኋላ በመጥሪያ አጠገቧ እንዳትደርስ ተብለ ነገሮች በህግ ይሄዱ ነበር። ኢትዮጵያ ግን እየረገጥካት አብረ መኖር ትችላለህ። ስለዚህ ያንን ነው የምለው። በጣም በጣም ጨካኝ አረመኔ፣ እንደዚህ አይነት ሰው ፈጣሪ ምስክሬ በሕይወቴ አይቼ አላውቅም። ስለ ልጁ ምንም ያልተነፈሰ ቆሻሻ ሰው እንደዚህ አይቼ አላውቅም፣ አይቼ አላውቅም። ሞጣ የፖለቲካ አጀንዳ ነው ያደረገው። ቅዳሜ ገበያ የፖለቲካ አጀንዳ ነው ያደረገችው። እኛ ያልነው ልጅ እንዴት ይደፈራል? ህግ ይቀየርልን ያለ ህግ ይቀየር። ኢትዮጵያ ላይ ህፃናቶች እየተደፈሩ ነው። አዲስ አበባ ላይ የ17 ዓመት ልጅ አሁን ገለዋታል በጩቤ ወጋግቶ። ፍቅረኛ አይነች ተለየችው፣ በቃ ወጋግቶ ገደላት። አሲድ ይደፋሉ። ምን ያደርጋሉ? ሴቶች ላይ የማያደርጉት ነገር የለም። ስለዚህ ይሄ ነገር እንትን ቢባል ጥሩ ነው። እኔ አሁንም ወደፊትም ከሀቅ ፊት ነው የምቆመው። ከሀቅ ፊት ስሟን ለማጥፋት ያልተሄደበት ቦታ የለም እና ስለ ልጇ ነው የጮኸችው።
ስለ ባሏ ጮኸች እንዴ? እስቲ ንገሩኝ። ስለ ባል ጉዳይ ነበር ስትጮህ የነበረው? ባሌ በድሎኝ፣ ባሌ እንዲህ አድርጎኝ፣ ባሌ ጨፍጭፎኝ፣ ባሌ እንደዚህ አላለችም። መጥታ የጠየቃችው ስለ ልጄ ነው ያለችው። ለልጄ ፍትህ ስጡኝ። ምን ሌላ ብላለች እቺ ሴት? እስቲ አምጡ። ምን ብላለች? ስለ ልጄ ፍርድ ስጡኝ እባካችሁ። ራሳችሁ ባያችሁት ነገር ልጆቻችሁን ተጠንቀቁ። በተለይ ኢትዮጵያ ያላችሁ ማንንም በሕፃናት ልጆቻችሁ አትመኑ፣ አትመኑ። ሴቶች ደጋግሜ ተናግሬዋለሁ። ኢትዮጵያ ላይ አንድ የሽቶ ዕቃሽን በፊትም ብየዋለሁ። የሆነችም ልጅ ሰርተዋለች። እኔ ከሰራሁት በኋላ እንትና የምትባል ማነው አኒ በኒ የምትባል ሚያው ሚያው የምትለው ማለት ነው። እሷም ሰርተዋለች እኔ ከሰራሁት በኋላ። አንድ የሽቶ ዕቃሽን ሚጥሚጣ ጨምረሽ በውሃ አድርገሽ ወይም በዘይት አድርገሽ አስቀምጪው። ምን ያደርግልሻል መሰለሽ? ማታ ላይ ስትሳፈሪ፣ ቀን ላይ ስትሳፈሪ የሆነ ችግር ቢመጣ አይኑ ላይ ትረጭበታለሽ። አይኑ ላይ። እዚህ ሀገር pepper spray ይባላል። አሜሪካን ሀገር። እዚህ ሀገር taser ም አለ። Tase ማድረግ ትችላለች አንድ ሰው። Pepper spray ነው አሜሪካን ሀገር። ስለዚህ እሱን አይኑ ላይ ስትረጭው ቢያንስ ጊዜ ይሰጥሻል፣ ትጠፊያለሽ። ስለዚህ እያንዳንዳችሁ ሴቶች በአንድ የሽቶ እቃችሁ ላይ የሽቶውን እቃ አለ ያለቀ የሽቶ እቃ ላይ ታወጡና በርበሬ ወይ ሚጥሚጣ አድርጋችሁ የሚያቃጥል ነገር አድርጋችሁ ከድናችሁ ሁሌ ይዛችሁ ዙሩ። አንድ ነገር ሲገጥማችሁ በሱ አይኑ ላይ ታቃጥሉታላችሁ። ያንን ማድረግ አለባችሁ። የሚከላከላችሁ የለም። ብትደፈሩ ምን ብትሉ ቢያንስ ሊደፍራችሁ ሲል አይኑን ካጠፋችሁት መድፈር አይችልም። ታመልጣላችሁ። እናቱ ሴቶች እኔ አንጀቴን ነው የምትበሉኝ። ኢትዮጵያ ያላችሁ እመቤቴ ምስክሬ፣ ምንም አይነት በቃ ምንም አቅም የላቸው። ምንም አቅም ቀና ብለው መሄድ አይችሉም። ስለዚህ ኢትዮጵያ ላይ ሽቶ ሴቶች የሽቶ ዕቃ አንዱን አውጡ፣ በርበሬ አርጋችሁ spray በርበሬ አርጋችሁ ወይ ሚጥሚጣ አርጋችሁ ክደኑ። በደንብ አድርጉ። ከውሃ ጋር አርጋችሁ በጥብጣችሁ ያዙ። ቦርሳ ውስጥ ያዙ። የሆነ ሰው ሲያስቸግራችሁ እንትን አይኑ ላይ ከዛ አለ። ይህንን ማድረግ አለባችሁ፣ ማድረግ አለባችሁ። መብት የለም። ማታ ላይ የትኛዋ ሴት ናት መሄድ የምትችለው? ታክሲ እንኳን መሳፈር ትችላለች እንዴ? ማታ ላይ ሴት ልጅ ኢትዮጵያ ማታ ላይ በራይድ መሳፈር ትችላለች እንዴ? ሰው መድፈር ነው ስራ፣ ብልግና ነው ስራ። ባለጌ ሆኗል፣ መረን ሆኗል። ስንቷ ልጅ ናት ኢትዮጵያ ላይ የማታውቀው ባል የማታውቀው ልጅ የምታሳድገው ተደፍራ? ስንቷ ሴት ስንቱ ነው ቤቱ ያዘ እንዴ? እንስሳ ሲደፍሩ እኮ አየን። አህያ እየደፈሩ ቪዲዮ አየን። እንግዲህ የጤና ሀገር ነው ኢትዮጵያማ። በእውነት በላው የሴጣን ክምችት፣ ሴጣን እንኳን የሚጠላት ሀገር ኢትዮጵያ ነው። ሴጣን እንኳን የማይሰራው ስራ የሚሰራው ኢትዮጵያ ላይ ነው። ሰው ጠብሶ የሚበላው ኢትዮጵያ ላይ ነው። ሰው ተጠብሶ አንጀት ተጎትቶ ምን ትብል ተዘግዝቆ የሚሰቀል ምን ቢል ሴጣን የማያውቀው ስራ የምትሰራው ኢትዮጵያ ነው። ተጨካክነናል። ምክንያቱም ከእግዚአብሔር ርቀናል። እግዚአብሔርን የማይፈራ ትውልድ አፍርተናል። እግዚአብሔርን የማይፈራ፣ ቤተሰብን የማይፈራ ትውልድ ፈርቷል ኢትዮጵያ ላይ። ማንበብ የሚባል የሚጠላ ትውልድ፣ በሱስ የተጨማለቀ ትውልድ። እግዚአብሔር እንዴት ይቅር ይበላት ኢትዮጵያ ነው? እንዴት ይቅር ይበላት? የቆሸሸ ትውልድ ፈርቷል። በእኛ ጊዜ ፈጣሪ ምስክሬ ጫት መቃም ማለት በጣም ብልግና ነው። የእኔ ዘመን የነበረበት በጣም ባለጌ ሰው ነው ጫት የሚቅመው። ፈጣሪ ምስክሬ በጣት የሚቆጠሩ ሰዎች ነበሩ የሚቅሙት። ሲጋራ የሚያጨሱት ትልልቅ ሰዎች፣ እነሱም በጣም ነው የሚጠሉት። ተደብቀው ፊት ለፊት እንኳን አያጨሱ። አሁን normal ነው በቃ ዱቅ ብለው እያጨሰ ምናምን ኤይ ኤይ ምናምን ይልልሃል። ቆሻሻ ትውልድ ነው ያለው። በጣም መረን ትውልድ፣ የተበላሸ ትውልድ ተፈጥሯል። ይሄ generation ጠፍቷል። ይሄ ደግሞ እንዲጠፋ ትልቁ ምክንያት ህወሓት ናት። ሱስ እንዲመጣ አድርጋ ያደረገችው ህወሓት ናት። ትግራይ ላይ አይገባም ነበር። እያንዳንዱ ክልል ሌላ ቦታ ሲገባ ትግራይ አይገባም ነበር ጫት። ሌላውም በሱስ ለማደንዘዝ የመጡበት ክለብ እንዲህ በብዛት እንዲኖር ያደረጉት እነሱ ናቸው። ህወሓት ህዝቡን ከትግራይ ውጪ ሌላውን በሙሉ ለመበረዝ ለማደንዘዝ የተሰራ ስራ ነው። ይህ generation ለማስተካከል እጅግ ጊዜ ይፈልጋል። እጅግ ሱስን እንጂ ሌላ ነገርን አያውቅም ይህ ትውልድ። There's nothing they know። ዩኒቨርሲቲ ተመርቆ የሚናገረው እንግሊዘኛ ያስደነግጣል። የእንግሊዘኛ መምህር ሆኖ የሚናገረው እንግሊዘኛ ያስደነግጣል። Imagine masters ኖሮት ዶክትሬቱን ይዞ የሚያወራው ነገር ግራ የገባው ነገር፣ እንግሊዝኛ ብቻ ሳይሆን ሌላም ቋንቋዎች፣ ስራውን በአግባብ መስራት የለም። በጉቦ graduate ታረቃለህ ከግል ካሌጅ በገንዘብ አንድ ቀን ሳትሄድ በገንዘብ ብቻ ትመረቃለህ። አንድ ቀን ምንም እውቀት የሚባል this generation, they don't got nothing። በጣም ያሳፍራል። በጣም የሚያሳፍር ትውልድ ላይ ያለ ነው እና በጣም ነው ያዘንኩት። በዛ ሲበዛ አዝኛለሁ እና እግዚአብሔር ይሁን። በተለይ ሰዎች መጽሐፍ ቅዱስ አንብቡ፣ ቁርአን አንብቡ፣ ይጠቅማችኋል። እውነቴን ነው። ማንበብን ተለማመዱ። ማንበብ ባትችሉ voice አለው፣ app ኡ voice አለው። በድምፅ አዳምጡት። ከእግዚአብሔር የቀረበ ምንም የምታጣው ነገር የለም። እውነቱን ነው የምነግርህ። ወደ አምላኩ የቀረበ ሰው ምንም የሚያጣው ነገር የለም። ከአምላክ እየራቃችሁ ይኸው የምትገቡበትን አጣችኋል። አብዛኛዎቹ ከአምላክ ርቃችኋል። አብዛኞቻችሁ ምንም ነገር የማይሳካላችሁ ለዛ ምንም ነገር አይሳካላችሁ፣ ከአምላክ ርቃችኋል። የቀረባችሁት ጫት፣ ሲጋራ፣ መጠጥ ምናምን ምናምን ነው የቀረባችሁ፣ ወደ እግዚአብሔር አልቀረባችሁም። ስለዚህ አብዛኞቻችሁ ተዋርዳችሁ አስመስላችሁ ነው የምትኖሩት። እዚህ ላይ በብዛት social media ላይ አስመሳይ፣ በውስጥ እርዱን የምትሉ ስንቶች ናቸው? ውጪ መውጣት አልፈልግም ግን መረዳት ፈልጋለሁ የምትሉ ስንቶች ናቸው? ስንቶች ናቸው? ውጪ ስትታዩ በጣም አበባ የምትመስሉ በውስጥ ግን ስንቱን እርዱኝ የምትሉ ስንት ናቸው? ሰው አይቸግረውም አልልም፣ ግን አብዛኞቻችሁ በሱስ የተነሳ ነው እዛ።